Long COVID የአካል ጉዳተኝነት ነው? ይሄ ብዙዎቻችንን ስንጠይቀው የነበረው ጥያቄ ነው። አሁን ግን በ HHS Health and Human Services አማካኝነት long COVID የአካል ጉዳተኝነት እንደሆነ አውቀናል። የአካል ጉዳተኝነት ከሆነ ደግሞ ይሄ long COVID በኢንሹራንሶች ወይም ደግሞ በብዙ የጤና ኢንሹራንሶች ድጎማ ይደረግልናል። እንደ long COVID ታይቶ Social Security Disability Insurance እና Social Security Income ውስጥ ተጠቃሚ እንድንሆን፣ በእነዚህ በሁለቱ ተጠቃሚ እንድንሆን ይረዳናል ማለት ነው። Long COVID ምን ማለት ነው? ብዙውን ጊዜ በተወሰኑ ህመሞች ላይ ብቻ ሳይሆን በጠቅላላ በሰውነታችን ሙሉ በሚታይ ህመም ይታወቃል። ለምሳሌ የልብ ህመም፣ የ chest pain ደረት ላይ የሚያም አለ። አብሮ ከዛ ጋር የልብ ፈጥኖ መምታት፣ የልብ ህመም በአጠቃላይ የመተንፈሻ አካል ሳል፣ እንደገና ደግሞ የአየር ማጠር፣ ሳል ከመምጣቱን ባሻገር ማያቋርጥ ሳል፣ አየር ያጥረናል። ሰውነታችንን በሙሉ ድካም ያመናል፣ ድካም ይሰመናል። የሚያመን ግን ምን እንደሆነ ልንለየው አንችልም። አእምሯችን ድሮ በ sharp ሆኖ በትክክል ያስብ የነበረው አሁን ግን በትክክል ማሰብ ያቅተዋል። Foggy feeling ይኖረዋል። Foggy ማለት በቃ ሁሉ ነገር ድንግዝግዝ ብሎ ነው የሚታየው፣ እንደ ደመና ግልጽ አይታየንም። በዛ ላይ የራስ ምታት፣ የእንቅልፍ ማጣት ይሄ ይታይብናል። የሆድ ህመም፣ የተቅማጥ እና ደግሞ መግለጽ የሚያቅተን የሆድ ህመም ይሰማናል። ይሄ በጥቂቱ የሚታየው ምልክት ነው። Long COVID ሌላው የሚመጣው ምንድን ነው? በፊት በ long COVID በመጀመሪያ ኮቪድ ሲያማቸው ያልታየ ምልክት አሁን ይታያል። ወይም ደግሞ አንዳንዶቹ ሲያማቸው መጀመሪያ ኮቪድ ሲያማቸው አሁን ምልክት ያልነበራቸው አሁን ምልክት ይኖራቸዋል። ይሄ ምልክት ደግሞ ወይ ተመሳሳይ ነው ወይ የተለያየ ነው። አንዳንዶቹ ምንም ጤነኛ ሆነው ኮቪድ ቢይዛቸው አሁን ግን ካገገሙ በኋላ ይሄ ምልክት ለረዥም ጊዜ ለወራት፣ ለአመታት ይቀጥላል። አንዳንዶቹ ስኳር በሽታ፣ የኩላሊት ህመም እንዲሁም በሴቶቻችን የወር አበባ መዛባት ወይ ይረዝማል ወይም ደግሞ አያቋርጥም፣ ወይም ደግሞ እያቋረጠ በተከታታይ አይመጣም፣ ግን እያቋረጠ በየወሩ ሙሉ ሊመጣ ይችላል። ይሄ long COVID ምልክት ነው። Long COVID በእጅጉ አስከፊ ነው። ምክንያቱም ከ4 ሚሊዮን አሜሪካውያንን በላይ ጤናቸውን አቃውሶ ስራ እንዳይሰሩ፣ ትምህርት እንዳይማሩ ያደረጋቸው ነው። በቤት ውስጥ እንዲውሉ ነው። በህፃናትም ይታያል። በነገራችን ላይ autoimmune disease ይባላል። ሰውነታቸውን እንዳለ inflammatory disease ያመጣና ሰውነታቸው በሙሉ እንዲቆጣና እንዲያማቸው፣ ሰውነታቸው በሙሉ የሆድ ዕቃቸው፣ የውስጥ ብልቶቻቸው በሙሉ እንዲታመሙ ያደርጋል። ይሄ long COVID ነው። በአዋቂም ላይ እንደዚሁ ይታያል። እንግዲህ አሁን ይሄ የአካል ስንኩልነት ነው ተብሎ ተወስኗል። ስለዚህ ወገኖቼ ከኢንሹራንሳችሁ መስራት ካልቻላችሁ በ long COVID፣ long COVID ማለት ዋናው ኮቪድ ከያዘን በኋላ የሚመጣ ህመም ነው እና በኢንሹራንሳችሁ መጠቀም ትችላላችሁ። ይሄን ለማስታወስ ነው። መልካም ጊዜ።